ረጅም ዓመት በፊት ጀምሮ እኛ church ላይ specific የምንጸልይ ስለ ፖሊሲ እንጸልያለን። ፖሊሲዎች እንዲለወጡ እያልን ሲለወጡ እናያለን። ብድር ይሰረዝ ብለን እንጸልያለን። Church ላይ የኢትዮጵያ ብድር ተሰረዘ፣ ሁለቴ ሶስቴ ሰምተናል በዜና። ቀላል ብድር አይደለም፣ ትልልቅ ብድር specifically ነው የምንጸልየው። ዝም ብሎ እንትን አይደለም፣ ይሄ ሙከራ አይደለም። አንዱን ወርውረን ካገኘ ያገኝ እንደሱ አይደለም። ባቦ ሰጥ እንደሚባለው እንደሱ አይደለም። Specific ስለምንድን ነው መጸለይ የምፈልገው? ጸሎትም ራሱ ብዙ ጊዜ እናገራለሁ፣ መንገር አይደለም። ጸሎት ነግረን ለመሄድ አይደለም። ጸሎት የተናገርነው ነገር ተቀብለን የምንሄድበት ቦታ ነው። የምንጸልየው ለመቀበል ነው እንጂ ለመንገር አይደለም። ቢል እንደዚህ ቢናገር ያለው ነገር እንደሚደረግ ቢያምን ይሆንለታል አይደል? ከዚህ አሁን ከጸለይኩ ያ ተቀብዬ ሆኖ ነው እንጂ የሚሄደው ገና የሆነ አመት ምናምን እየጠበቅኩ አይደለም። Manifest ለማድረግ ጊዜ ይፈጅበታል። እሱ የኔ ስራ አይደለም። የኔ ስራ አሁን ተናግሮ አሁን ተቀብሎ መሄድ ነው። ያ የኔ ስራ አይደለም። ለዚህ ነው ገበሬ ይዘራና ማብቀል የሱ ድርሻ አይደለም። ይተኛል፣ ይነሳል። ዘሩ ነው እየሞተ እየበሰበሰ ቅርጽ እየቀየረ አፈሩን ፈንቅሎ ቡቃያ ሆኖ የሚወጣው ዘሩ ነው። እሱስ እሱ ዘርቶ ሄዷል። የኔ ድርሻ እንደዛ ነው። የእኛ ድርሻ እንደዛ ነው። ቃሉን ምን ማድረግ ዘርተ ምን ማድረግ ነው? መሄድ ነው። ለዚህ ነው የትኛው እንደሚበቅል አታውቅምና በቀንም በሌሊት ምን አድርግ? ዝራ። አንዱ ምን ያደርጋል? ይበቅላል፣ ይበቅላል። ግን የኔ ድርሻ ምን ማድረግ ነው? መዝራት ነው። የትኛው የተናገርኩት ቃል የት ጋር እንደሚይዘኝ አላውቅም። እኔ ግን ምን አደርገዋለሁ? የኔ ድርሻ እሱ ስለሆነ፣ የኔ ድርሻ እሱ ስለሆነ specifically ነው የምንዘራው። ለዚህ እያልኩ እንጋያችሁ አንዳንድ ጊዜ ልክ እንደ መንፈሳዊ ነገር በጣም እንደ ሕፃን ካላሰብን ወይም ካልሆንን በጣም እንሸወዳለን። ብዙ ጊዜ እንደ ትልቅ ሰውም ለማሰብ ከሞከርን፣ ከጣርን፣ አስተዋይ ምናምን እንሆናለን ብለን ካሰብን፣ ግን መንፈሳዊ ነገር በጣም እንደ ሕፃን መሆን ስለሚጠይቅ እንደነዚህ ላሉት ናትና ስለተባለ የእግዚአብሔር መንግስት ልክ ያ መርህ ስለሆነ በደንብ specifically ስለ እያንዳንዱ ነገር ነው መጸለይ ያለብን ወይም መጠየቅ ያለብን ወይም መናገር ያለብን። ህፃናትን ካያችሁ ለሁሉ ነገር ከወላጆቻቸው የሚበልጥ ነገር አያውቁም። ለምሳሌ አሴር የኔ ልጅ ትልቅ ሰውን እንደ አባባ ነው የሚለው። ከኔ የበለጠ እኮ ረጃጅም ትልቅ ሰዎች ያውቃል። ግን ለእሱ እኔ ነኝ ትልቅ፣ ሌላ ሰው ትልቅ አይደለም። እዚህ አንዳንድ ጊዜ ስናወራ ዳኒን ስለሚወደው እንደ ዳኒ ረጅም ሲል እንደ አባባ እንዳንተ ነው ረጅም መሆን ይለኛል። ዳኒ እኮ ነው የሚበልጠኝ፣ ግን ለሱ ረጅም። እዚህ መንፈሳዊ ነገር እንደዚህ ልክ እንደ ሕፃን ባለ እምነት ነው የሚሰራው። የእግዚአብሔርም ቃል ልክ እንደዚህ እንደነገረን ትልቅ ብለን ለምናስበው ነገር በሙሉ እዛችሁ ላይ stick ካላደረግን በስተቀር፣ እዚህ ያ ቃል ዳኒ ረጅም እንደሆነ ከኔ የበለጠ ግን ለሱ የኔ ነው። በቃ የሚያምነው የሚወደው የሚፈልገው የኔን ቁመት ነው። እግዚአብሔር ላለም ነገር እንደዚሁ specific ወደዛ ወደዚህ ሳንል እግዚአብሔር ያለው ይህንን ነው ብለን ድርቅ ካልን በቃ አለቀ። ከዛ ውጭ የሚነቀንቀን ነገር የለም። ለሁሉ መፍትሄ የሚመጣው እኔ ጋ ነው። መፍትሄ ሲፈልግ መጫወቻው ሲሰበርም ምንም ሲፈልግ ምንም ሲል የሚመጣበት ምክንያት መፍትሄ ያገኛሉ ብሎ ስለሚያስብ ነው። ልክ እንደዚሁ መንፈሳዊ ነገር ላይ ለሁሉ ነገር መፍትሄ እንዳለ ብናስብ፣ ለሁሉ ነገር ሌላ አማራጭ ባናስብ፣ ንግግራችን ኃይል እንዳለው ብናስብ፣ የሆኑ ሰዎች ሳይሆን አንዳንድ ነገር ይኸው እስቲ እነ እንትናን ጠይቃለሁ ብለን በሰዎች ልናልፈው የምንፈልጋቸው መንገዶች ስላሉ አይደለም፣ መልሱ እኛ ጋር እንዳለ ብናስብ፣ ሩቅ ሳይሆን መፍትሄው እኛ ጋር እንዳለ፣ ያውም ደግሞ የት መሰላችሁ? ከውስጣችን፣ የሆነ ቦታ አይደለም፣ ከውስጣችን። ስለዚህ ነገር የምናገረው ነገር መፍትሄ እንደሚያመጣ ካወቅኩ የት ይሄዳሉ? የት ይሄዳሉ? ለዚህ ነው እግዚአብሔር እስራኤል በብሉይ ኪዳን ታሪክ ውስጥ እስራኤል በጣም ሲናወጡ ምን ሲሉ ምን ሲሉ የሚልከው ነብይ ነው። ምን የሚያደርግ? ቃል የሚናገር ነቢይ። ከዚህ ነብዩ ይመጣና እግዚአብሔር እንዲህ ይላል ሲል ህዝቡ ጸጥ ብሎ ይሰማል። ለምን? የሚል እግዚአብሔር የተናገረው ነገር ምን ያመጣል? መልስ መፍትሄ እንደሚያመጣ ምን ስለሚያውቁ። ስለሚያውቁ። ከዚህ ጸጥ ብለው ይሰሙና እግዚአብሔር የተናገረው ነገር ላይ እልል ይላሉ ወይ ያለቅሳሉ ወይ ነገር ያደርጋሉ። ምላሻቸው እግዚአብሔር እንደተናገረው ቃል በማን በኩል መጣልን ብለው፣ እግዚአብሔር በላከው ነብይ በኩል ምን መጣልን? ቃል መጣልን ብለው። ስለዚህ ያን ሁሉ ህዝብ የሚያስለቅሰው፣ የሚያስጮኸው ወይም ደግሞ የሚያስቀው አንድ ነቢይ መጥቶ እግዚአብሔር እንዲህ አለኝ ብሎ ምን ያደርገው? የተናገረው ነገር። ስለዚህ ህዝቡን ወደዚህ ሊሄድ ከሆነ እግዚአብሔር በዚህ ሂዱ ብሏል ሲባል ይነሱና እግዚአብሔር አለ በተባለው በኩል ምን ያደርጋሉ? ስለዚህ nation ራሱ እንዲህ የሚዞረው በንግግር ነው። የኛ ችግር የኛ መፍትሄ ምናምን አይደለም። ህዝብ፣ ሀገር እንዲህ ፊቱ የሚዞረው፣ እንዲህ የሚዞረው በምንድን ነው? ስለዚህ ጥላቻን ዝም ብለን የምንናገር ከሆነ እሱ ህዝቡ እንዲህ ያዞረዋል። ህይወትን መፍትሄን ደግሞ የምንናገር ከሆነ እሱ ምን ያደርጋል? ቃል ስለሆነ፣ ቃል ስለሆነ። ይኸውላችሁ እዚህ ምድር ላይ ያሉት ነገሮች ሁሉ የሚንቀሳቀሱበት አንድ ኃይል ያስፈልጋቸዋል። ለምሳሌ መኪና በነዳጅ አይደል የሚሄደው አይደል? ሌላ ነገር ብንሰጠው፣ አሁን ኤሌክትሪክ መጥቷል። በኤሌክትሪክ ደግሞ የሚሄዱት፣ እዚህ በኤሌክትሪክ የሚሄደውን ደግሞ ነዳጅ ብንሰጠው ይሄዳል? አይሄድም አይደል? እዚህ ይኸውላችሁ ሰው የሚንቀሳቀሰው በቃል ነው። ዓለም የተሰራችው በዚህ መልክ ነው። ሰውም የተሰራው በዚህ መልክ ነው። የሚንቀሳቀሰው የሚያደርገው ነገር በሙሉ ምን ኃይሉ ይሄ ነው፣ ንግግር ነው። ከዚህ ጦር መሳሪያውም ምኑም ምኑም ሁሉም ነገር የሚንቀሳቀሰው በቃል ነው። መፍትሄውም ቃል ነው። ግን specifically ዛሬ አስበን አቅደን ስለምንናገረው ነገር በጣም ህሊናችን ነቅቶ መናገር አለብን። ለምንድን ነው እንደሱ የምንናገረው? ውጤቱ እሱ ጋር ስላለ፣ የምንናገረው ነገር ጋር ስላለ፣ ውጪ ሳይሆን አሁን የለውጥ ኃይል ያለው እኛ ጋር ነው። አሁን የምንፈልገውን ነገር መቀየር የሚችለው ኃይል ያለው እኛ ጋር ነው፣ ሌላ ቦታ አይደለም። ሌላ ቦታ አይደለም። ግን ብዙ ጊዜ ምን ሆናል መሰላችሁ? አንደኛው ቶሎ ሀሳባችንን የሚሰርቀው ነገር ምን መሰላችሁ? ችግር ሲመጣ የሚለወጥ አይመስልም። ሲመጣ ይዞን የሚሄድ ነው ይመስለው አይደል? የሚያስቅ ችግር አልገጠምን፣ የሚያስደነግጥ ችግር ነው። ችግር ሲባል ያው ድንጋጤ ነው መጀመሪያ፣ ፍርሃት፣ ከዛ በፍርሃትና በድንጋጤ የማይገቡንን ውሳኔዎች እንድንወስን ያደርገናል። ቶሎ እንደዚህ የምንሆንበት ምክንያት መፍትሄን ለማየት አይኖቻችን ወይም ልባችን ካልተዘጋጀ ነው። ግን ችግር ሲመጣ ግን ቶሎ አእምሯችን ለእግዚአብሔር፣ እግዚአብሔር ላስቀመጠልን መፍትሄ አእምሯችን ከተከፈተ በጣም ቀላል ነው። በጣም ቀላል ነው። መጽሐፍ ቅዱስ ላይ ብዙ ሰዎች አሉ እንደዚህ ችግር በተከሰተ ጊዜ፣ በቃ የሚያስጨንቅ ነገር በተከሰተ ጊዜ መፍትሄ ያመጡ ሰዎች አሉ። በደንብ አሉ። ብዙ ሰዎች አሉ። በተከሰተ ጊዜ እሳት ውስጥ መግባት የመጨረሻው ውሳኔ በሆነ ጊዜ መግባት ብቻ አይደለም፣ ማለት እንትን ሊገቡ ሲሉ ብቻ አይደለም፣ ገብተዋል፣ ተጨምረዋል እሳት ውስጥ። እነሱን የጨመሯቸው ሰዎች ሞተዋል። ይህንንም አይተዋል። የእነሱ ምርጫ ግን በ specifically በዛ ባዩት ነገር ጸንቶ መቅረት ነው። ሌላ ነገር አይደለም። ሌላ ምርጫ የላቸውም። ምርጫ አማራጭም አላስቀመጥም። ስለዚህ ገቡ፣ በህይወት ኖሩ አይደል? አይደል? ስለዚህ ችግሩ እኮ የገነነ ነው፣ በደንብ ይታያል። የጨመሯቸው ሰዎች ሲሞቱ አይደል? አያዳላም ማለት ነው። እነሱን ገሎ እነሱን አይተውም። ችግር እየመጣ፣ መከራው እየመጣ፣ በአይን የሚታይ ነገር እያደረገ እነሱ ደግሞ በዛ ውስጥ ይመላለሱ ነበር። እዚህ አንድ ጠንካራ የሆነ እይታ ነበራቸው። ጠንካራ የሆነ እምነት፣ ጠንካራ የሆነ ስብዕና ነበራቸው። ችግሩ ምንም ማድረግ ሀሳባቸው ምንም ማያደርግበት፣ የማያስቀይርበት ወይም እንዲለውጡ የማያደርጋቸው አይነት ጽናት ነበራቸው። አተኩረን አንድ ነገር ብቻ የምናይ ከሆነ፣ አማራጭ አቁመን አተኩረን መፍትሄዋን ብቻ የምናይ ከሆነ፣ እሷን ያየናትን ነገር መሆናችን፣ እንደዛ መኖራችን አይቀርም። የሚከለክለንም የለም፣ የለም። በደንብ አስቡ። ስለ ችግሩ መዘርዘር፣ መረዳት፣ መጠየቅ፣ ብዙ information መሰብሰብ አያስፈልጋችሁም። ለምን? እምነት ከመስማት ስለሆነ build እያደረግን የምንሄደው፣ እያሳደግን የምንሄደው ያንን ፍርሃት ስለሆነ፣ ከዚህ እሱን ትተን እግዚአብሔር የነገረን ቃል ላይ በደንብ ብናተኩር መፍትሄ ማየት እንጀምራለን። መፍትሄ ማየት ከጀመርን ደግሞ የመጀመሪያው ነገር እንዳየን መፍትሄውን መናገር ነው። ከተናገርን ማለት መሰረትን ማለት ነው። እሱን ሊያፈርስ የሚችል ኃይል የለም፣ የለም። አንድ ሰው ሲናገር እንደዚህ አለ፣ ተራራ አለ የተመሰረተውን በቃል ነው፣ የሚፈርሰውን በቃል ነው አለ። ተራራ ማለት ችግር በሉት። ስለዚህ ችግር ሁሉ የመጣው እዚህ ነው። ኮሮና እንደመጣ እንስቅ ነበረ። እንደዚህ ነው ምናምን ሲባል ውሸት ነው እንትን ነው ምናምን እንል ነበር። ከዛ በጣም ስልክ ስንደውል ሁሉ አንስተን ለሌላ ሰው መጀመሪያ የምንሰማው ስለ ኮሮና ማስታወቂያ ነው። ስለዚህ 10 ጊዜ ከደወልኩ 10 ጊዜ እሰማለሁ በቀን። ዜና ብከፍት ይሄን ያህል ሞቱ፣ ዛሬ ይሄን ያህል recover አደረጉ፣ ይሄን ያህል እንደዚህ ያሉ። Continuously ስንሰማ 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 እንትና ሞተ እንትና ሞተች የሚለውንም ስንሰማ ስንሰማ ልባችን ፍርሃቱ ጥግ ነው። ስለዚህ ቤት እያለን አትምጡ አናስገባም ማለት ጀመርን። እንዲህ ያደረገ ምኑ ነው? በጣም ነገሩን ከሚገባው በላይ ስለሰማን ምን አድርገን እምነት በደንብ መስርተናል። ስለዚህ አትምጡ አንሄድም ሰው ቤት ምናምን እያልን እንድንቀመጥ ያደረገን ዝም ብሎ አይደለም። እንደዚሁ ደግሞ የእግዚአብሔርን ቃል በደንብ ደግሞ ብንሰማው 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 ብንሰማው፣ እግዚአብሔር የነገረንን ሀሳብ በደንብ ብናሰላስለው፣ እዛ ላይ ደግሞ በደንብ ብናዘወትር፣ ብንቆይ፣ ብንጸና የምንፈልገው ነገር የሚከለክለን ምንም የለም። ምንም ምንም። አብዲ ዕብራውያን ላይ ሲያስተምረን ካስታውሳችሁ ዕብራውያን ምዕራፍ 11 ላይ እንሂድና እነሱን አንብበን ከዛ እንጸልያለን። ምዕራፍ 11 ቁጥር 33 ጀምሮ። 11:33 ጀምሮ እንደዚህ ይላል። እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያል ሆኑ፣ ባዕዳን ወታደሮችን አባረሩ፣ ሴቶች ሙታናቸው ተነሱላቸው። ሌሎች ደግሞ የተሻለውን ትንሣኤ ለማግኘት ሲሉ መትረፍን ንቀው ለሞት ለሚዳርግ ስቃይ ራሳቸውን ሰጡ። ከዚህም ነፃ ለመውጣት፣ ነፃ መውጣት ካልፈለጋችሁ ከምንም ነገር አትወጡም፣ አትወጡም። እነዚህ ከሰዓቱም ከእሳቱም ከሰይፉም ነፃ ለመውጣት ምን አላደረጉም? አልፈለጉም። ለምን? የሚበልጠውን ትንሣኤ ምን አድርገው ተመልክተው የሚፈልጉት ምን ነበር? በእሳትና በሰይፍ ውስጥ ምን ማድረግ? በቃ እሱ ነው ምን አደረጉት? መረጡ፣ አገኙት፣ አገኙት። የመረጡት ይሄን ነበር። ሌሎቹ ደግሞ የእሳትን ኃይል ምን አደረጉ? አንበሳን አፍ ደግሞ ምን አደረጉ? ሁለቱም እነዚህ የምናያቸው ሰዎች የኖሩት ምን ያደርጉትን? የመረጡትን። ግን የሚመርጡትን ያውቁታል። ሰይፍንም ምን አድርገውታል? መርጠውታል። እሳትንም ምን አድርገውታል? መርጠውታል። ሞቱንም ምን አድርገውታል? መርጠውታል። እሱን ብቻ ነው የሚያዩት። እዚህ ነው ጳውሎስ የዚህ መታጠቂያ ባለቤት ሞት ይጠብቀዋል ሲል አታባቡኝ እንደዚህ ያላችሁ፣ እኔ የምሄደው ወዴት ነው? ወደ ሞት ነው። ወደ ያንን specifically በቃ ሞትን አይቷል። የሚሄደው ወዴት ነው? ተዘጋጅቻለሁ፣ ቻው ደህና ሁኑ እያለ ነው በመልእክቱ ሁሉ። ለምን? ያየው ጋር ነው የሚሄደው። የሚናገረውም እሱን ነው። እሞታለሁ፣ እሄዳለሁ፣ ቻው እያለ፣ ሩጫውን ጨርሻለሁ፣ ልሄድ ነው እያለ። ከዚህ ሲሄድ አዝኖ አይደለም የሚሄደው፣ ተጨንቆ ፈርቶ አይደለም። አሁን እንጸልያለን ሲባል ብድግ ብለን መጸለይ ሳይሆን no, no, no፣ ከመጸለያችን በፊት የቱን ነው መንካት የምፈልገው? የቱ ጋር ነው መድረስ የምፈልገው? መልካም ነገሮች ይሁኑ ሳይሆን የትኛው መልካም ነገር? ይሄን አልፈልግም ሳይሆን የምፈልገው የቱ ነው? ህይወቴ እንዲቀየር እፈልጋለሁ። በምን አቅጣጫ? በየትኛው አቅጣጫ? ሀገራችን እንደዚህ ትሁን። በየትኛው አቅጣጫ? ስለምንድን ነው መጸለይ የምፈልገው? ልክ እችን ሳስብ መጸለይ የምፈልገው ነገር specifically እንትና ያ የእንትና ጓደኛ ስሙ ማን ነው ምናምን ብዬ ጠይቄ ነው የምጸልየው። ለእሱ ሰውዬ specifically መቼ ትላንት ነው፣ ትላንትና የሆነ አእምሮን የሚያመው ሰው መሰለኝ፣ ብዙ 2 ቀን ነው 3 ቀን አንድ ቦታ ቆሞ ሁለት ሲጋራ ይዞ አንደኛውን ጨርሶት አንደኛውን እየለኮሰ ነው የሚያጨሰው። እና 2 ቀን በተደጋጋሚ እዛ ጋር አየሁት። ስለዚህ ልክ አጠገቡ ስቆም ስለዚህ ሰውዬ ነው የምጸልየው ብዬ ጸለይኩ። ምንም አላውቀውም። ስለዚህ ሰውዬ ነው፣ 2 ቀን ነው እዛ ጋር ብቻውን እያወራ ነኝ። ስለዚህ ሰውዬ ነው specifically፣ ስለዚህ ሰውዬ፣ ስለሌላ ሰው አይደለም። ስለዚህ ሰውዬ፣ ስለዚህ specifically እየጠየቅን ማን ነው፣ ስለ እንትና፣ ስለ እንትና እህት፣ ስለ እንትና ልጅ specifically። ለምን በቀጥታ ከምን ውስጥም ቢሆን ጎትተን ማውጣት። ለምን መልሱ ያለው specific ለጠራነው ለጠየቅነው ነገር ነው። በግምት የሚሆን እንደዚህ በሙከራ የሚሆን ነገር የለም። ይህን ተራራ ላይ ያለው ስለዚህ ይህን ሰውዬ በትክክል specifically ይህን የአገልግሎት ዘርፍ፣ ይህንን ቢሮ፣ እዚህ የተቀመጠ ሰው፣ እዚህ ጋር የሚቆም ሰው፣ አይ አሁን በቃ specific አድርገን ከጸለይን፣ specific አድርገን ከጠራን ያንን ነገር ሲመጣም ሲለወጥም እናውቃለን። ለዚህ ነው ብድር ይሰረዝ ለኢትዮጵያ ብለን ጸልየን ብድር ሲሰረዝ ጸልየናል። የጠየቅነው ነገር ነው። ስለዚህ ለምስጋናም ይመቸናል። በጅምላ ግን ከሆነ ለምስጋናም አይመችም። ለምን እንረሳዋለን? ራሱ ከኛ ጋር ምን ግንኙነት የለውም። Specific የሆነ ግንኙነት የለውም። ስለዚህ አተኩረን የምንፈልገው ላይ እዛች ነገር ላይ መለወጥ የምትፈልጉት ነገር ምንድን ነው? መቀየር የምትፈልጉት ነገር ምንድን ነው? እንዲሆን የምትፈልጉት ነገር ምንድን ነው? እሺ ማፍረስም ከሆነ ማፍረስ የምትፈልጉት ነገር ምንድን ነው? ይሄ ነገር እንዲፈርስ ነው ፈልገው። ይሄ ነገር እንዲቀጥል አልፈልግም፣ እንዲቆም ፈልግ፣ ከስሩ እንዲደርቅ እፈልጋለሁ። እቺ ዛፍ ከስሯ ደረቀች አይደል? ትላንት የተናገርካት እኮ ዛፍ ከስሯ ምን አድርጋለች? ደርቃለች ብለው ሲመጡ እኮ ነው። ከዛሬ ጀምሮ ይሄ ደርቆ ይቅርም ከሆነ የትኛው ነገር? ኢየሱስ ብዙ በለስ ዛፍ አለ። Specifically የተናገረው የቷን ነው? ያችን ዛፍ ነው። ከአንቺ ነው ያለው። ማንም ምን አይብላ፣ ከአንቺ specifically በቃ አለቀ። ሌሎቹ ግን ፍሬ ይሰጣሉ፣ ይኖራሉ፣ ይቀጥላሉ። Specific በቀጥታ የምንፈልገው ነገር የቱን ነው መንካት የምንፈልገው? የቱን part ነው? እንደዚህ እንጸልያለን። እንቆምና